በአዲስ አበባ ከተማ 20 ቢሊዮን ብር ገደማ ያልተሰበሰበ ውዝፍ የገቢ ዕዳ እንዳለ ተገለጸ። በከተማው የሚሰበሰበው የግብር መጠንን ለማሳደግም ወደ ግብር ስርዓቱ ሳይካተት የቆየውን የንግዱ ማህበረሰብ ለማካተት የተለያዩ የማሻሻያ ተግባራት እየተከናወኑ እንደሚገኙ የከተማ አስተዳደሩ ባካሄደው የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማ መድረክ ላይ ተመላክቷል። ከዚሁ ጋር በተያያዘ ከሰሞኑን መርካቶን በተመለከተ በማህበራዊ ሚዲያ የሚናፈሰው መረጃ የተሳሳተ መሆኑ የተገለጸ ሲሆን፣ መንግስት መርካቶ ላይ የጀመረው ስራ የንግድ ስርዓቱን ወደ ህጋዊ መስመር በተለይም በደረሰኝ ግብይት እንዲከናወን የማድረግ ስራ እንደሆነ ተጠቁሟል።
በገቢዎች ቢሮ የጀመርነው ስራ አንድ ነገር ብቻ ነው። መርካቶ ስርዓት ያዝ፣ ሁሉም አይነት ግብይት በደረሰኝ ይሁን፣ አስመጪም ደረሰኝ ይቁረጥ፣ አከፋፋይም ይቁረጥ፣ ቸርቻሪም ይቁረጥ ነው። ይህን የተቀመጠው direction። ነጋዴው ሱቁን የመዝጋት፣ ንብረቱን በሌሊት እየጫነ የማውጣት እንቅስቃሴዎች ታይተዋል።
የክልል ንግድም ጥያቄ እያነሳ ነው ያለው። ደረሰኝ ስለማይቆረጥ መርካቶ እንዴት አድርገን ግብር በአግባቡ እንክፈል፣ ችግር እየገጠመ ነው ያለው። ይሄ ደግሞ ዋናው መሰረታዊ ችግር ያለው መርካቶ ላይ ነው የሚሉ ጥያቄዎች ይነሳሉ። ይህንን ማስተካከል ካልቻል ለክልሎችም ዕዳ እየሆነ ነው ያለ ነው። ለህገ ወጥነትም ተባባሪ ከመሆን የዘለለ ሊሆን አይችልም። ምክንያቱም ህጋዊ የሆነ ግብር ከፋይ አለ፣ ደረሰኝ የሚቆርጥ አለ፣ የማይቆርጥ አለ። ደረሰኝ በሚቆርጠውና በማይቆርጠው መካከል ሁላችሁም ወደ ደረሰኝ መቁረጥ መግባት አለባቸው የሚል ንቅናቄ ሲጀመር ይህንን ለማደናቀፍ ደግሞ የሚደረጉ እንቅስቃሴዎች አሉ። አሁን የተጀመረው እንቅስቃሴ ደረሰኝ ይኑራችሁ ነው፣ ሌላ logic የለውም።
ከተማ አስተዳደሩ ባካሄደው የመጀመሪያ ሩብ ዓመት ግምገማ ባለፉት 3 ወራት ውስጥ ከ20 በላይ ዓለም አቀፍ እንዲሁም አህጉር አቀፍ ሁነቶችን ማስተናገድ መቻሉ በጠንካራ ጎን ተነስቷል። በእነዚህ ወራት ውስጥ ብቻ በርካታ ሁነቶች መከናወን መቻላቸው ከተማዋን የስበት ማዕከል ለማድረግ የተጀመሩ ስራዎች ውጤት መሆኑን ከንቲባ አዳነች አቤቤ አንስተዋል።
በድርቅ በልመና የሚነሳ የነበረ ሀገር ዛሬ ዜጎቿን በመመገብ ምሳሌ ትሆናለች። የዓለም Food Pact ኮንፈረንስ እዚህ ነው መካሄድ ያለበት ተብሎ ሲካሄድ እኛንን host ያደረግነው፣ ከተማ አስተዳደሩን host ያደረገውና ትልቅ ትርጉም የሚሰጠው ነው። የአፍሪካ Urban Forum ከፌዴራል መስሪያ ቤት ጋር በመሆን ለመጀመሪያ ጊዜ ነው፣ የመጀመሪያ ነው ሲካሄድም እንደ አፍሪካ እዚህ አዳራሽ ውስጥ ነው የተካሄደውና ይሄ የስበት ማዕከላችንን ማዕከልነታችንን የሚያሳይ ነው። የሰራነው ለውጥ፣ የሰራነው ስራ ምን ለውጥ ይዞ እንደመጣ ትርጉም መስጠት ያስፈልጋል ማለት ነው። ይሄ ብቻ አይደለም። በፌዴራል መስሪያ ቤቶች በማቀናጀት ወደ ከተማችን የመጡ ኮንፈረንሶች በዚህ ሩብ ዓመት ከ20 በላይ ዓለም አቀፍና አህጉር አቀፍ ኮንፈረንሶች ተካሂደዋል።
ከህገወጥ መሬት ወረራ እንዲሁም ከንግድ ስርዓቱ ጋር በተያያዘ ከዚህ ቀደም በከተማው ይስተዋሉ የነበሩ ችግሮችን ለመቆጣጠር በርካታ የማሻሻያ ስራዎች መከናወናቸው የተመላከተ ሲሆን፣ በዚህም በዘርፉ ይስተዋሉ የነበሩ ችግሮችን ለመቀነስ እንደተቻለ ተገልጿል።
6459 ባንክ የገቡ መሬቶችን እየጠበቅን ነው። በዚህ 3 ሩብ ዓመት፣ በዚህ አንድ ሩብ ዓመት ምንም ያስወረርነው መሬት የለም። ምናልባት ክፍለ ከተሞች አሉ፣ ሊናገሩ ይችላሉ። ምንም zero tolerance ነው። ነገር ግን እየተፈታተነንና እያፈረስን እርምጃ እየወሰድን ያለ ነው። አንዴ በአርሶ አደር እጅ፣ አንዴ ደግሞ ዝም ብሎ ባንክ ያልገቡ መሬቶች ናቸው።
ምርት ክዘናዎች በጣም ነበሩ ከተማችን ላይ። ምርትን መደበቅ ነበር፣ የመከዘን ነበር፣ ዋጋ ከአቅም በላይ መጨመር ነበር። ይህንን ሁሉ አድርገን እንደ ስኬት በዚህኛው quarter አንዱ ያየነው የ macro economic reform ማሻሻያ ጋር ተያይዞ አንድም ንግድ ተቋም 24 ሰዓት በላይ እንዳይዘጋ ማድረግ ተችሏል። ነዳጅ ላይም የነበረው ከተማው ላይ እጥረት ሳይኖር እጥረት እንዳለ አድርጎ የማስተላለፍ፣ ለመቀዳት ሲሄድ ናፍጣ የለንም፣ ቤንዚን የለንም የማለት ነበረ። እዛ ሆኖ ነዳጁ የለም ከተባለ ነጻ ስልክ ላይ ደውሎ እዚህ ጋር መጥተን page ኣችሁ ላይ ይሄ ተለጥፏል ግን የለም ብሎናል ብሎ ደውሎ immediately የማስተካከል ስራ ውስጥ የተገባበት ሁኔታ ነው የፈጠርነው።
ባለፈው የክረምት በጎ ፈቃድ አገልግሎት ከግማሽ ሚሊዮን በላይ ለሚሆኑ በዝቅተኛ የኑሮ ደረጃ ለሚገኙ የከተማዋ ነዋሪዎች በተለያዩ ጊዜያት የማዕድ ማጋራት ስራዎች መሰራታቸው የተጠቆመ ሲሆን፣ ከ2780 በላይ ቤቶችም ተገንብተው ለነዋሪዎች ማስተላለፍ መቻሉ ተመላክቷል። ይህ ተግባር በበጋ በጎ ፈቃድ አገልግሎትም ተጠናክሮ መቀጠል የሚገባው እንደሆነ ተነስቷል።
የክረምት በጎ ፍቃድ እንደሰራ ነው ሁሉ የበጋ በጎ ፍቃድ ትኩረት ያስፈልጋል። ሰው ተኮር ነን። ምንሰራው ለሰው ነው። በከተማችን ውስጥ ሰዎች ላይ ያለ፣ የከተማ ነዋሪዎቻችን ላይ ያሉ ጫናዎችን፣ በተለይ ዝቅተኛ ገቢ ያላቸውን የኑሮ ሁኔታ ለማሻሻል የምንሰራቸውን ስራ በምንም አይነት ማቀዛቀዝ አንችልም ማለት ነው።
በቀጣይ ጊዜያት የሕግ የበላይነትን ለማስከበር የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ከንቲባ አዳነች አቤቤ ጠቁመዋል።
በከተማችን የሕግ የበላይነትን፣ ፍትህን የማረጋገጥ ስራ በቀጣይነት በልዩ ትኩረት መስራት መቻል አለበት። ለምንድን ነው ለምሳሌ በገቢዎች በህገወጥነት የሚነግዱ ብቻ ሳይሆኑ ሌብነት ውስጥ የገቡ፣ ጉቦ የሚሰጡ፣ ግብር የሚደብቁ፣ የሚያጭበረብሩ ተለይተው በመረጃ በማስረጃ ተደግፎ ወደ ፍትህ ሚኒስቴር ከሄደ የእኛ ተቋማት ድርሻ ምንድን ነው? ዝም ሲባል የት ነበራችሁ? አጀንዳ ማድረግ ያስፈልጋል ማለት ነው። የሀገር ሀብት እኮ ነው።